እና ህፃናቶች የሞቱ በሙሉ ልደት ልታከብሩ ነው? ይህች እናት እኮ ባታለቅስም በየቀኑ እየሞተች ነው፣ እያለቀሰች ነው። ኦርቶዶክሳዊነት ብሔር። አጠገባችሁ ጡት የሚቆርሰው ካገኛችሁ በጣም ነው፣ በጣም ነፍሰ ገዳይ። ስለዚህ ጥለት ያለው ልብስ አትልበሱ ከሆነ ንገሩ። ይህ ሰው ሞት ቢፈረድበት እንኳን ልጇን አይመልሰው። ዕለት ዕለት ትኩስ ትኩስ ፈጣን መረጃዎች አመጣላችኋለሁ። ዛሬም እዚህ የሚቀርብላችሁ እንደዛ አይነት ነው። እናንተም እንድትከታተሉ እንጋብዛለሁ። የመረጃዬን ይዘት ከመጀመሪያው የምጀምርላችሁ በብፁዕ አቡነ ጥሪ ነው። ሁላችሁም ጥሪ አስተላልፏል። ይህን ጥሪ በተመለከተ ለእናንተ መረጃ ይዤላችሁ መጥቻለሁ። ከዛም በማስከተል ደግሞ ልባም ክርስቲያኖች ጉዞን በተመለከተም የተወሰኑ መረጃ ይዤላችኋለሁ። በተለይ በጣም አስፈሪ ነው ከሚባል ጦርነት ጋር ተያይዞ እነዚህ ልባም ክርስቲያኖችን በተመለከተ የያዝኩላችሁን መረጃ አካፍላችኋለሁ። ሌላኛው ደግሞ ፖለቲካን ሃይማኖትን ደባልቀው ስለሚናገሩና በዚህ ጉዳይ ላይ መስቀል ተሸክመው ቆብ አድርገው ሼክም መስለው ጥምጣምም አድርገው የመጡትን በተመለከተ ዘረኝነትንና ፖለቲካን አቀንቅነው በፖለቲካና ካባ እንዴት አመሳስለው እንዳመጡላችሁ በተለይ በአሁንና በዚህ ወቅት ይዤላችሁ መጥቻለሁ። በመጨረሻ ደግሞ ወላጅን ለማጽናናት ስትሉ እናትን አታግደሏት የሚል መልእክት አለኝ። ይህንን መልእክት በተመለከተ በጣም ጠንከር ያለ መረጃ ነው ያለኝ። አብራችሁ ስትቆዩ ሁሉንም ትሰሙታላችሁ። አብራችሁኝ እንድትቆዩ ምጋብዛችሁ ጋዜጠኛ አርአያ መካሻ ነኝ። አብራችሁ ስላላችሁ አመሰግናለሁ። እንኳን አደረሳችሁ፣ እንኳን አደረሰን። ወደ መረጃዎች።
ተራራ ከሆነው ትዕቢታችን ወርደን፣ አዘቅት ከሆነው የልብ ክፋታችንና ኃጢአታችን ወጥተን አዲሱን ዓመት እንቀበለው። በሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 የአንዲት ለ3 ዓመታት በወይን አጠገብ ተተክላ ያላፈራች በለስ ጌታ እንድትቆረጥ ሲያዝ፣ የወይን አትክልት ጠባቂው በዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራ ደና ነው፣ ያለበለዚያ ግን ትቆርጣታለህ እንዳለ፣ እኛም በቅዱሳኑ ጸሎትና ምልጃ ለዘንድሮ ደርሰን ሊሆንም ይችላል። እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን፣ እኛም በአዲሱ ዘመን ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት፣ በጸሎት የሚያስቡንን ገዳማውያንን አባቶችና መነኮሳትን የምናስብበት ማስተዋል ያስፈልጋል። ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ድጋፉን ያድርጉ። መልካም አዲስ ዓመት። እንኳን አደረሰን፣ እንኳን አደረሳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ያልሰማህ ስማ፣ የሰማህ አሰማ።
የምስራች፣ እንኳን ደስ አላችሁ። ደረጀ ዘወይንዬ ሚዲያ ተከፈተ።
መምህር ደረጀ ዘወይንዬ በዚህ ወር አጋማሽ ጀምሮ በደረጀ ዘወይንዬ ሚዲያ እጅግ አስተማሪ፣ ታሪካዊ፣ ሃይማኖታዊና ሀገራዊ እውነታዎችን ይዞ ይቀርባል።
በአዲስ ዓመት አዲስ ብስራት ይዘን መጥተናል። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬን ድልድይ አድርገን ነገን በበጎ ነገር እንገንባ።
እርስዎም ይህን ቅዱስ ዓላማ ለሌላው እንዲዳረስ ለማድረግ subscribe፣ share እና like በማድረግ የአብሮነትዎን ያሳዩ።
ደረጀ ዘወይንዬ ሚዲያ።
ውድ ተመልካቾቻችን፣ እዚህ ከላይ እንደምታዩት የመጀመሪያው መረጃ ይዤላችሁ የመጣሁት ብፁዕ አቡነ አብርሃም ጥሪ ያቀረበው የሚል ነው። የብፁዕ አቡነ አብርሃም ጥሪን በተመለከተ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ የሆኑትና የጎጃምና የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃም የመስቀልና የደመራን በዓል በማስመልከት ለመላው ኢትዮጵያ ኦርቶዶክስ እምነት ተከታይ በሙሉ ጥሪ አስተላልፈዋል። ይህን ጥሪያቸውን በተመለከተ ከላይ በዝርዝሩ የምታዩት አለ። እኔ የተወሰነ ቀንጨብ ቀንጨብ አድርጌ ያነሳላችኋለሁ። ዋናው መልእክታቸውን ግን በእንደዚህ መልክ አስደምጣችኋለሁ። እናንተም አብራችሁኝ ስሙኝ። ብፁዕ ጠቅላይ ስራ አስኪያጅ የመስቀል ደመራን በፍጹም መንፈሳዊ በሆነ መልኩ ተከብሮ መዋል ይችል ዘንድ ሁሉም ባለድርሻ አካል የሚጠበቅበትን ሁሉ እንዲያደርግ ጥሪ ማቅረባቸውን ተከትሎ ብፁዕ አቡነ አብርሃም ያቀረቡት ጥሪ በመልእክታቸውም ለመላው ሕዝበ ክርስቲያንና ለመላው ሕዝበ ክርስቲያን እንኳን ለ2017 ዓ.ም የመስቀልና የደመራ በዓል በሰላምና በጤና ደረሳችሁ ካሉ በኋላ በዓሉ በድምቀት በአማረና በሰመረ መልኩ ተከብሮ መዋል ይችል ዘንድ ሕዝበ ክርስቲያኑ በንቃትና በህብረት በመሆን ከጸጥታ አካላትና ከቤተ ክርስቲያኒቱ ለዚሁ ዓላማ ካቋቋማቻቸው የኮሚቴ አባላት ጭምር በመተባበር እንዲሰራ አደራ ብለዋል። የመንግስት የጸጥታ አካላት የጸጥታ ተቋማት ያሉ በዓሉ ያለአንዳች የጸጥታ ችግር ተከብሮ መዋል እንዲችል የጠቅላይ ቤተ ክህነት ከአብይ ኮሚቴ ጋር በጥምረት እየሰራ እንደሚገኝ የጠቀሱት ብፁዕ ጠቅላይ ስራ አስኪያጁ በበዓሉ ወቅት ለሚደረጉ ፍተሻዎች ፍጹም ክርስቲያናዊ ትብብር እንዲያደርግ አደራ ብለዋል። የጸጥታ አስከባሪዎችም በጨዋነት በተሞላና ክብርን በሚገልጽ አግባብ የፍተሻ ስነስርዓቱን እንዲያከናውኑ አሳስበዋል። ሕዝበ ክርስቲያኑም ከበዓላችን መንፈሳዊ ስርዓት ውጭ የሆኑ መልእክቶችን፣ አለባበሶችን እንዲሁም የቤተ ክርስቲያኑ መገለጫ የሆኑ አርማዎችን ውጭ መያዝ አይገባውም ያሉት ጠቅላይ ስራ አስኪያጁ በዓሉ ሃይማኖታዊ መንፈሳዊ እንደመሆኑ መጠን ቤተክርስቲያኒቱ የማይገልጹ ሆታና ጭፈራዎች እንዲርቅ ከአጠቃላይ መንፈሳዊ ደመራዎች የሚከበርባቸው ቦታዎች ሁሉ ያልተፈቀዱ ነገሮችን ይዞ መገኘት ፍጹም መንፈሳዊ የሆነውን በዓላችን እንደሚያደበዝዘው ስለሆነም ይህንን ጥንቃቄ ማድረግ ይገባል ሲሉም ጠቅላይ ስራ አስኪያጁ ይህንን መልእክት ለሁላችንም አስተላልፈዋል። በዋናነት ከመልእክታቸው ውስጥ እንደሰማችኋቸው የጸጥታ አካላት የሚያደርጉት ፍተሻ አብዛኞቻችን ትብብርን እንዳደርግ ነው። በዚህ የአደባባይ በዓሎች ወቅት ኦርቶዶክሳዊ በዓላትን ለማደብዘዝ የሚጥሩ እንዳሉ እናውቃለን። ይህ ማለት ኦርቶዶክሳውያን በሙሉ የሚወጣው በሙሉ ኦርቶዶክሳዊ ነው ማለት አይደለም። እዛ በዓል ላይ በዓልን ለማደብዘዝ የሚወጡ አሉ። የእስልምና ወንድሞቻችን በአደባባይ ላይ ወጥተው በነበረ ሰዓት ላይ ቦምብ አፈንድተውባቸው ወይ ደግሞ የተጨናገፈ የጭስ ነው አይደለም የጭስ ቦምብ በአካባቢ ሴቶች አካባቢ ላይ ወጥቶ እንዴት እንደነበረና ችግሮቹን ለማየት ሞክረናል። ያኔ ማስተውለናልና በእኛም ወቅት ላይ እንዲህ አይነት እንከኖችና ችግሮች እንዳይፈጠሩ ወንድሞችና እህቶችን መታዘዝ፣ እርስ በርስ መከባበር ይጠበቅብናል የሚል መልእክት ነው ያስተላለፉት። በተጨማሪም ቤተክርስቲያኗ ውጭ የሆኑ አርማዎች እንዳትይዙ የሚሉ መልእክት ዋናነት አለበት። በኢትዮጵያ ኦርቶዶክስ ተዋሕዶ የበዓላት እምነት ላይ በብዛት የሀገር ባንዲራና ሌሎች የቤተ ክርስቲያን አርማ ያለባቸው ባንዲራዎችን ከመያዝ ውጭ የተለየ ነገር ተደርጎ እንደማያውቅ እናስታውሳለን። ይህንን የሚይዙ ካሉ መከልከል፣ ከመንገድም ላይ መከልከል የሚገባን እኛ ነን። በአደባባይ በዓላት የሚከበርበት በዋናነት በትልቁ መስቀል አደባባይ ላይ የደመራ በዓሉ ይከናወናል በነገው ዕለት። ከዛ ውጭ ደግሞ በየደብራቱ እንደዚህ አይነት በዓላቶች ይከበራሉ። ከበዓል ውጭ የሆኑ ይዘቶች እንዳይተላለፉ ወይ ደግሞ ከበዓል ውጭ የሆኑ ይዘቶች ፖለቲካዊ ወይ ደግሞ የሌሎችን ሃይማኖቶች የሚነቅፉ ነገሮች ከዚህ በፊትም ሲደረጉ አናውቅም። አሁን ግን እንዲደረጉ የሚያደርጉ ነገሮች ከቅርብ ጊዜያት ወዲህ መምጣታቸውን እናስታውሳለን። እነሱ ነገሮች እንዲርቁ መልእክታቸውን አስተላልፈዋል። የሆታ ጭፈራዎች ከመንፈሳዊ ይዘታቸው ውጪ ብዙ ጊዜ የምንሰማቸው የአድዋ በዓላት፣ የአደባባይ ደግሞ መንግስት የሚያከብራቸው የአደባባይ በዓላት ነበረ። በዚህ በመስቀል ጭፈራ በዓል ላይ መስቀል ጭፈራ የምታከናውኑ ሰዎች ጭፈራው መንፈሳዊ ከሆነ ይዘት ውጭ እንዳይከናወን ነው ዋናው መልእክታቸው። እኛም የእሳቸው መልእክት ነው የምንቀበለው። ትክክል ነው፣ አባታዊ ምክር ነው። እኛም እንቀበለዋለን፣ ኦርቶዶክሳውያኖችም እናከብረዋለን። ከዚህ ውጭ መልእክት አላቸው ብሎ የሚታሰቡ ነገሮች ካሉ ግን አልባሳትም የሆኑ የሚከለከሉ ነገሮች ግን በቤተ ክርስቲያኒቱም ቢሆን በመንግስት በኩል ቢገለጹ፣ ለምሳሌ ጥለት ያለውን አልባስ ጥለት ስላለው አውልቁ እየተባለ ከአምናና ካቻምና ሲወልቅ እናውቃለን። ስለዚህ ጥለት ያለው ልብስ አትልበሱ ከሆነ ንገሩን፣ እሱን እንወቅኛ። ምክንያቱም ጥለትን በአርማ ማሰራት አይቻልም። ጥለት እንደዛ አይነት አሰራርም የለውም እስከዛሬ። ስለዚህ እንዲህ አይነት ጥያቄዎች ካሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነ ጥያቄው፣ ሌሎች በዓላቶች ሲወጡ የመንግስትን መግለጫዎች ስናያቸው ማስጠንቀቂያ አይበዛቸው፣ የተከለከሉ መንገዶች ነው የሚገለጹ። ከዛ ውጭ ጸጥታውን ማስከበር ሰላማዊ በዓል እንዲከበር ለማስወጣት የሚደረጉ እንቅስቃሴዎች የዘለለ ነገር ምንም አይነት እንደዚህ አይነት መግለጫዎች ሰምተን አናውቅም እና ብፁዕ አቡነ አብርሃም ይህንን አምነውበት እስከተናገሩ ድረስ ምክንያት ይኖራቸዋል፣ አባቶች ምክንያት ይኖራቸዋል ብለን ስለምንቀበል በምክንያታቸው መሰረት ተቀብለን ያልተከቡ ነገሮችን ከማድረግ እንድንቆጠብ እንጠይቃለን። እኛምና ሌሎች እምነቶችንም አክብረን እንድንቀሳቀስ የሚል መልእክት ያዘለ መልእክት አለውና ሌሎች የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ሌሎች ሃይማኖቶችን የራሱን እምነትን በስርዓት እያከበረ አይደለም የሚለውንን በዚሁ አጋጣሚ መልእክቱን ማስተላለፍ ፈልጋለሁ። እኛም በዓሉ የሰላም፣ የፍቅር፣ የደስታ መስቀሉን ያገኘንበትን መታሰቢያ የምናደርግበትን በዓል አድርገን ማሳለፍ እንፈልጋለንና ከዛ የዘለለ ነገር የሚያደርጉ ወንድሞችና እህቶች ከገጠሟችሁ እናንተም ከጸጥታ አካላትና ከሚያስተባብሩ አካላት ጋር ትብብር በማድረግ በዓሉ በሰላም በፍቅር እንዲያልፍ የጋራ ትብብራችን እንድናደርግ በዚሁ አጋጣሚ በነጋሽ ሚዲያና በቃለ ቀርን ሚዲያ ስም መልእክታችን እናስተላልፋለን። ሌላኛው ልባም ክርስቲያኖች ጉዞ በተመለከተ ነው መረጃዬን የማቀርብላችሁ። እነዚህ ልባም ክርስቲያኖች ብዙ ጊዜ ችግር አለ፣ ግርግር አለ፣ ጦርነት አለ፣ መከራ አለ ሲባል ማንም ሰው መንቀሳቀስ አይፈልግም። እንኳን አይደለም አሁን ከቅርብ ጊዜያት ወዲህ ከአዲስ አበባ ዙሪያና ከአዲስ አበባ ውጪ መንቀሳቀስ የሚፈልጉ ሰዎች ብዙዎችን አታገኟቸው።
አሁን ከመስቀል ጋር ተያይዞ ብዙዎቹን የምትሰሟቸው የደቡብ አካባቢ ላይ የተለያዩ ከጉራጌ፣ ከወላይታ፣ ከተለያዩ ብሔር ብሔረሰቦች ወገኖቻችን ጋር ተያይዞ ከባህልም ጋር ተያይዞ የሚደረጉ ጉዞዎች አሉ። ሃይማኖታዊና መንፈሳዊ ይዘቱን በጠበቀ መልኩ እንዲሁም በተጨማሪ ባህላዊ ይዘቱን በጠበቀ መልኩ እነዚህ አካባቢዎች ላይ ጉዞዎች አሉ። ከዛ በተረፈ ጦርነት ወዳለባቸው ስፍራዎች ደግሞ ግጭት አለባቸው ተብሎ ወደሚሰማባቸው ስፍራዎች ጉዞ የሚያደርጉትን አትሰሟቸው። ነገር ግን እነዚህ ወጣቶች እጅግ በጣም አስደንቀውኝ ነው። ልባም ክርስቲያንነታቸው በጣም አስደስተውኝ ነው። የእነሱ ድህነት፣ እነሱ ምሕረትን ፍለጋ፣ እነሱ እግዚአብሔርን ፍለጋ ልባቸው መትጋትን እግዚአብሔር በምሕረቱ እንዲጎበኛቸው የእነሱን በረከት እንዲያድርብን ስንል እንዲህ ይዤላችሁ መጥቻለሁ። እነዚህ ወጣቶች ከአዲስ አበባና ከናዝሬትና አዳማ አካባቢ የተውጣጡ ወጣቶች ናቸው። ወደ ግሸን ደብረ ከርቤ በእግራቸው ጉዞ ማድረግ የጀመሩት ከቀናቶች በፊት ነው። ዛሬ አሁን በዚህ ሰዓት ይህን ፕሮግራም በማቀርብላችሁ ሰዓት ላይ ደሴ ከተማ ተገኝተው የደሴ ወጣቶች በዝማሬ አቀባበል አድርገውላቸዋል። ተመልከቷቸው። ጉዟቸው ይህን ይመስል ነበር። እነዚህ ልጆች አንገታቸው ላይ መስቀል አድርገው በመስቀል በግሸን ደብረ ከርቤ ለመገኘት በ21ም ማርያምን እዛው ለማክበር በግሸን ማርያም ለመገኘት ጉዞ በማድረግ በእግራቸው ከአዲስ አበባ ጀምሮ ጉዞ ያደረጉ ወጣቶች ናቸው። እነዚህ ወጣቶች ደሴ ትላንትና ሲገቡ እንዲህ አይነት አቀባበል ነው የተደረገላቸው።
እግዚአብሔር ይመስገን የደሴ ወጣቶች እንደዚህ ተቀብለውናል። እግዚአብሔር ከአዲስ አበባ ግሸን ጉዟችን ደሴ ላይ ደርሰናል። የደሴ ወጣቶች ተቀብለውናል። ደስ በሚል ሁኔታ ደሴዎች እንወዳችኋለን፣ እናመሰግናለን።
ኦርቶዶክሳዊነት ዘር ነው። ኦርቶዶክሳዊነት ብሔር ነው። እንዲህ እንደምታዩት ኦርቶዶክሳዊ የሚባል ብሔር የፍቅሩን ፍጻሜ ገለጸው በመስቀል እያሉ እንዲህ በደስታና በእልልታ በሆታ ደሴ ላይ አቀባበል አድርገውላቸዋል። ደሴዎች እንኮራባችኋለን፣ እጅግ በጣም እናመሰግናለን። እናንተም እንዲህ አይነት በረከት ለማግኘት በእግራችሁ ከአዲስ አበባ ጀምራችሁ ግርግር አለበት፣ ግጭት አለ በሚባልበት ስፍራ ምንም እግዚአብሔርን አምናችሁ በእግዚአብሔር ታምናችሁ ለእግዚአብሔር ብላችሁ እናንተም ፍጹም መንፈሳዊ ማንነት ይዛችሁ በመሄዳችሁ እንኳን በሰላም ደረሳችሁ። አሁንም በሰላም ከደረሳችሁ በሰላም ቦታዎችን በዓል አክብራችሁ በሰላም ወደ ቤታችሁ ለመምጣት ያብቃችሁ ማለት እንፈልጋለን። ፖለቲካ ሲሰክር ሃይማኖተኛ ይሆናል። ፖለቲካ ሲጦስ ሃይማኖተኛ ይሆናል። ይህን ያልኳችሁ ከዚህ ሰውዬ አንጻር ቀጣይ ይህ ሰውዬ መስቀል ይዞ በኦሮምኛ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ቆብ አድርጎ እንደገና ደግሞ ሙስሊም ሆኖ ሲናገር ትሰሙታላችሁ። እንደገና ደግሞ ጫት ይዞ ሲዘምር ትሰሙታላችሁ። ቀጥሎ ደግሞ በብሔርተኝነት ቋፍ መጥቶ ደግሞ ሌላ ቦታ ላይ ደግሞ ታገኙታላችሁ። እሱን አላመጣላችሁ። እሱም ጫት አይጠቅምም። አማራ ውስጥ የቅማንት ብሔር የምናምን ብሔር እያለ የሚናገርበት እኔ እሱኛው ብሔር ውስጥ መስፈር አልፈልግም። እሱ ብሔር ማስተላለፍና ታችኛው ውስጥ መግባት ስለማልፈልግ በሃይማኖት ስም ነገ ደግሞ ዘር ለሚነግዱባቸው እንዲህ አይነት ሰዎች እንድትጠነቀቁ፣ እንዲህ አይነት ሰዎችን እንዳትከተሉ። ደግሞ ሌላ እብድ መጣብን እንድንል ነው። ደግሞ ሌላ የመጣብንን እብድ ላሳያችሁ፣ ተመልከቱ።
Maqaa Abbaa, maqaa Ilmaa, Hafuura Qulqulluu, Waaqa tokkicha. Ameen. Assalaamu alaikum warahmatullaahi wabarakaatu. Allahu akbar, Allahu akbar, Allahu akbar.
እንዲህ ግን አምስትና ስድስት ቦታ ሰግሮ ዘረኝነት፣ ሙስሊምነት፣ ኦርቶዶክስነት፣ ፕሮቴስታንትነት ምን ውስጥ እየገባ ይችሉታል። ይሄ እብደት ነው።
እንዲህ አይነት እብዶች ደግሞ ማህበራዊ ሚዲያ ላይ መጥተውላቸዋል። ዛሬ ደግሞ የመጣው አዲስ እብድ ነው። እንዲህ አይነት አዲስ እብዶችን በማበረታታት እንዳትቀጥሉ፣ እነዚህ አይነት እብዶችንም ገደብ እንድታስይዙ በራሳችሁ መንገድ በራሳችሁ መንገድ። ምክንያቱም እኛ ካልተከተልናቸው፣ እኛ ካወገዝናቸው፣ እኛ ከራቅናቸው እንዲህ አይነት እብዶች አይበረቱምና ገደብ እናስይዛቸው ያሳየዋል። ይሄኛው መልእክቴ ነው እጅግ በጣም የሚያሳዝነው። ሰሞኑን ቃለ ቀርን ላይ በጣም በተደጋጋሚ በተከታታይ ለ3 ቀናት ዛሬም ቀደም ብዬ ቪዲዮ ላይ በጣም የሚያሳዝን እንዲህ መሆን የለበትም፣ እንዲህ አይደረግም። እኔ አንድ እናት ልጇ ተገድላባት አትገደል አሞት ሞቶ የሞት ዓመቱ ወይ ደግሞ ከሞተ በኋላ ስለ ልጇ ልደት ባይሞት ኖሮ እኮ ልጅሽ ልደቱ ይሄን ያህል ዓመት ነበር ብሎ መናገር ነውር ነው፣ ነውር ጸያፍ። ዛሬ እናንተ በህይወት እያላችሁ የሞተው አባታችሁ፣ የሞተች እናታችሁ፣ የሞተው ወንድማችሁ፣ የሞተው ጓደኛችሁ፣ የምታውቁት ከልብ የምታከብሩትና የምትወዱት በጣም የቅርብ የምትሉትን ሰው ካረፈ ሀዘናችሁ ውስጣችሁ እየጠገገ ራሳችሁ ማጠንከር በሚገባችሁ ሰዓት ላይ ባይሞት ኖሮ እኮ ይሄን ያህል ዓመቱ ይሆን ነበር፣ ባይሞት ኖሮ እኮ ይሄን ታደርጉ ነበር እያላችሁ ሻማ እየያዘ የሚያከብር ሰው አጠገባችሁ ኬክ የሚቆርስ ሰው ካገኛችሁ በጣም ነውረኛ፣ በጣም ነፍሰ ገዳይ፣ በጣም ነውረኝነት። ይሄንን የምናገረው በምክንያት እንዲህ ለወጡ ልጆች ትክክል ነው፣ ፍትህ ለጠየቁ ሰዎች በየትኛውም አጋጣሚ እኔ በየትኛውም አጋጣሚ ፍትህ ለምትጠይቁ ሰዎች ትክክል ናቸው። አንዲት ሕፃን ልጅ የ7 ዓመት ተደፍራ፣ ታንቃ፣ ተገድላ፣ ሞታ የሞተችው ልጅ ተቀብራ የተፈረደበት ፍርድ ትክክል አይደለም፣ ተገቢ አይደለም ብላ እናት ይግባኝ ጠይቃ፣ እናት 25 ዓመት ተፈርዶብኛል ብላ፣ ወንድም ዘመዶች ደግሞ ይግባኝ ጠይቀው ፍትሁ ትክክል አይደለም፣ በይግባኝ ደግሞ ሊያስወጡት ነው፣ በዘመድ በጉቦ ፍትሁን ሊያዛቡብኝ ነው ብላ አደባባይ ወጣ ይቅርታ ስሙኝ ኢትዮጵያውያኖች ፍረዱኝ ያለችን ሴት፣ ያችን ሴት እያጽናኑ ፍትህ እንዲሰጥ ደግሞ አቤት ብሎ መጮህ የኛ ድርሻ ነው። አቤት ብሎ መጮህ የሌሎቻችን ድርሻ ነው። ያችን እናት እያጽናኑ፣ ሐዘኗን እያበረቱ፣ እያጽናኑ ህይወቷን እንድትቀጥል እያደረጉ ሌላኛው ህይወቷን ግን እንድትቀጥል ማበርታት፣ ማጽናናት፣ ከጎንሻለን አይዞሽ ማለት ግን ኢትዮጵያዊነት። ከዛ ውጭ ግን ባትሞት ኖሮ እኮ ልደቷ ይሄን ያህል ዓመት ነበር ብሎ እናት መሬት እስክትንከባለል ተንደፋድፋ እስክታለቅስ ሐዘኗን እንደ አዲስ ቁስሏን እየሻራችሁና እየቆሰቆሳችሁ ማስለቀስ ግን ነውር ነው። ይሄ ነውር ነው። ይሄ ፍትህ መጠየቅ አይደለም። ይሄ ፍትህ መጠየቅ አይደለም። ፍትህ መጠየቅ ማለት በህግ አግባብ ህጉ እንዲሻሻል ማድረግ የሚቻልበትን አግባብ ተፈራርሞ ሄዶ ፓርላማ አስገብቶ ህጉ እንዲሻሻል በህግና በፍትህ ቋሚ ጉዳዮች ቋሚ ኮሚቴ ላይ አቅርቦ ጉዳዩ እንዲሻሻል መጠየቅና ያ እንዲሻሻል ማድረግ ነው ፍትህ ማሰጠት ለአበቄለሽ። ትላንትና ማምሻውን እኮ ተሰብስባችሁ በቲክቶክ መንደር ላይ እሷንም live እየቀረጻችሁ እንደ አዲስ እርምሽን አውጪ እያላችሁ እያስለቀሳችኋል። ይህች እናት እኮ ባታለቅስም በየቀኑ እየሞተች ነው፣ እያለቀሰች ነው። ዛሬ እናንተ ሻማ ባታስወጡላትም እሷ እያለቀሰች። እናንተ አንድ የሞተላችሁን ሰው ወይ የሞተባችሁን ሰው አስቡ። አንድ የሞተባችሁን የገዛ ስጋ ዘመድ ሐዘኑን ትሽሩታላችሁ ወይ? ሐዘኑን ታጠፉታላችሁ ወይ? ኢትዮጵያውያኖች እኮ የሌላ ሰው ቤት ለቅሶ ለማጽናናት የሚሄዱት ሲያለቅሱ የራሳቸውን ዘመድ እያስታወሱ፣ የራሳቸውን ወገን እያስታወሱ አይዟችሁ እያሉ እርም እያወጡ ነው ሌላውን የሚያጽናኑት። በቃ እንዲሽር ማለት ነው። ዛሬ ተመልከቷት እናት እንዴት እንደምትከባለል፣ እናት እንዴት ሐዘኗ ላይ እንዳለች ተመልከቷት። ዛሬ መልሳችሁ ልጇን ገደላችኋት።
እስኪ ንገረኝ የኔ ልጅ ንገረኝ እስኪ። አንድ ዓመት አለፈኝ እኮ አንቺን ካጣሁ የኔ ቆንጆ፣ ከክፌ ከወጣች አንድ ዓመት አለፈኝ። የኔ ማር እየተንከራተትኩ ነው። ሰዎች እየተዘባበቱብኝ ነው። የኔ ወድ ልጅ ተስፋዬ አንቺ ነሽ፣ ተስፋዬ ተሟጧል። የኔ ልጅ የኔ ቆንጆ፣ እኔ እኮ ጎደሎ ነኝ፣ ጎደሎ ነኝ እኮ። ምንም ቢሆን ደስተኛ አልሆንም እኮ። የኔ ውድ ልጅ በአሰቃቂ ሁኔታ እኮ ነው የሞትሽው። የኔ ልጅ ከቤት
ሂዱ ኬኩን ቁረሷት። እናንተ ይህን ፕሮግራም ላዘጋጃችሁ ሂዱና ኬክ ብሉ። ይቺ እናት እኮ መከራዋን እያየች፣ ይቺ እናት እኮ በየቀኑ ለቅሶ ላይ ነው። እና የልጇ ባትሞት ኖሮ የልጅሽ ልደት ተብሎ ይከበራል። ኬክ አስደፍታችሁ ትልካላችሁ። ቲክቶክ ላይ live ታስገባላችሁ። ልጅቷ ለብሳ የነበረችውን ፎቶዋ ላይ የሚታዩትን ልብሶች አንጥፋ መሬት እየተንከባለለች ታለቅሳለች። ይቺ እናት እኮ ይህ ሰው ሞት ቢፈረድበት እንኳን ልጇን አይመልሰው። እና ይቺን ሴት ማጽናናት፣ ይቺን እናት ማበርታት፣ ህይወቷን እንዲቀጥል ማድረግ ማበርታት ነው የኛ ድርሻ እንጂ ይቺን እናት ዳግም መግደል የኛ ስልጣን አይደለም። ይህንን ያደረጋችሁት፣ ይህንን ያስተባበራችሁት ሴታዊነት ማህበራት፣ እናንተ የገዛ ልጃችሁ ስትሞት፣ እናንተ የገዛ ወገናችሁ ሲሞት በየዓመቱ ልደት ነው የምታከብሩት፣ ተስካር ነው የምታወጡት። የዓመት ተስካር ነው የሚደረገው። ሃይማኖታዊ መንፈሳዊ መጽናናት ቀጣይ የመኖር መቀጠልን ጥንካሬን ያበረታል እንጂ የእናትን ፍትህ ይሄ ሰው ሞት ቢፈረድበት እንኳን ይህች እናት አትጽናናም። ይህችን እናት የሚያጽናናት ቀጣይ የመኖር ተስፋዋን ስንጨምርላት ነው። እኔ ላሳያችሁ፣ ደግሜ ያሳይቻችኋለሁ እኮ። ይቺ እኮ እናት መተኪያ የሌላት ልጅ ነው የሞተችባት። ላምሮት የምትባለው ህፃን የ12 ዓመት ህፃን እኮ ድሬዳዋ ላይ ታንቃ ተደፍራ ተገድላ አይኗ ላይ በሹካ ተወግታ ተገኝታለች ተሞታ። የእሷም እናት እኮ አበቄለሽ ነች ለኔ። ባሌ ጎባ ላይ ብትሄዱ ህፃን ሰምቦኒ የ7 ዓመት ህፃን ልጅ ታንቃ ተደፍራ ተገላ ሞታለች እኮ። ለኔ ያቺም ህፃን ለኔ ሄቨን ነች። እና ህፃናቶች የሞቱ በሙሉ ልደት ልታከብሩ ነው? እባካችሁ ፍትህ አጠያየቃችሁን መስመር አስይዙት። ምን ስለሆነ መሰላችሁ የተቃወምኳችሁ? ሐዘን ለዚች ልጅ ፍትህ እናት ፍትህ መጠየቁ ተገቢ ነው። አሁንም አይቆምም፣ ይቀጥላል። ህጉ ይሻሻልልን፣ አሁንም እንጠይቃለን። እኔም ዘወትር አነሳዋለሁ። ህጉ ይሻሻልልን። ጥቅምት 21 እኮ ቅርብ ነው አይደል? ድጋሚ ፍትህ መድረክ የሚገኝበት አደባባይ መድረክ ሲወጣ እኮ እንቀርባለን፣ እንሰማለን፣ እንከታተላለን። ታዲያ ይችን እናት ደግሞ ማስለቀስ፣ ደግሞ እንዳጋጣሚ በየቀኑ ማስረዳት ለእኛ ምንድን ነው የሚጠቅመን? የሞቱትን ነው የምንመልሰው ነው? የህፃኗን ሐዘን ነው የምናሽርላት? ወይስ እንደገና ሐዘንሽ እንዳይወጣልሽ በየቀኑ ሙችልን እያልናት ነው? እናቷ ልጇ ሞታ አባት እናቷን እንዴት እንገላለን? ተመልከቱ ያዘጋጀችውን ዝግጅት፣ ሻማ አብርታ ኬክ አስደፍታ።
አንድዬ ፍረድ ንገረኝ እስኪ። አንድዬ ፍረድ፣ ፍረድ የኔ ጌታ፣ ፍረድ አባቴ፣ ፍረድ። አልቻልኩም ልጄ፣ ነጠቁኝ ልጄ፣ ልጄ ነጠቀኝ። አልቻልኩም፣ ተይኝ፣ አልቻልኩም ልጄ፣ ልጄ አልቻልኩም፣ ልጄ አልቻልኩም፣ አልቻልኩም ያብዬ። ለኬኩን ቁረሽ የኔ ቆንጆ፣ ነይ ቁረሽ።
ሰማችኋ? ምንም ቢሆን እኮ ደስተኛ አልሆንም። ቢገደል ደስተኛ አትሆንም። ምንም ቢፈረድ ደስተኛ አትሆንም። በአሰቃቂ ሁኔታ ነው ልጇ የተገደለችው። ሰማችኋት? እናቷን ምን እንዳለቻችሁ? ሰዎች እየተዘባበቱብኝ ነው አላቻቸው። እናንተ ናችሁ የተዘባበታችሁባት። የሻማ ማብራት ሌላ ፕሮግራም ብታዘጋጁ ዝክር አዘጋጁ። እናቷን የሚያጽናና፣ ቁማ እንድትሄድ የሚያደርግ፣ ሰው እንድትሆን ስራ ተሰጥቷታል። ስራዋን እንድትሰራ የሚያደርግ፣ ቤተሰብ መስረታ ልጅ እንድትወልድ የሚያደርግ፣ ዳግመኛ ንጹሐን ሄቨን እንድትወልዳት የሚያደርግ ጥንካሬ ስጧት። አትግደሏት እናቷን። ከደፋሪው በላይ ገዳይ ሆናችሁ እኮ። ሐዘን ከደረሰባችሁ የደረሰባችሁ ሐዘን ህመሙ እንዳልወጣላችሁ ከተሰማችሁ ያቺ እናት ደግሞ እናት ልጇ ስታጣ ምን ያህል እንደሚብስ እወቁት። ስላሳዘነኝ ነው ይህንን ፕሮግራም ያቀረብኩት።
በእውነት መናገር ፈልጌ አልነበር። ደጋግሜው ተናገር የፈራሁት ነገር ስለደረሰ ነው። አታድርጉት እባካችሁ ብዬ ተነጋግሬ ደጋግሜ እናንተ አደረጋችሁት። አስተውሉ እባካችሁ፣ ነገን አስተውሉ፣ እናትን አስተውሉ። ሌላም ነገም ስናቀርብ ሌላ የምናደርገው ሲኖር፣ ነገ የተበደለ ሲኖር እያጽናናን ህግ ፍትህ እንዲሰጠን ህግ ደግሞ መቀጣጫ እንዲያደርግልን ማበርታት ነው የኛ ስራ፣ የኛ ድርሻ። ከዛ የዘለለ አይደለም። እኛ ፈራጅ አይደለንም፣ እግዚአብሔር አይደለንም። የኛ ድርሻ ህጉ ፍትህ እንዲሰጥ የሚያቀጣጣ፣ ነገ ህፃናትን የማያስደፍር፣ ነገ የሚያበረታ፣ ነገ ሌሎች ህፃናቶችን የሚያጠቃውን ማንነት ስነ ልቦና ሊያጠፋልን የሚችል ህግ እንዲቀረጽልን ማበርታት ነው የኛ ስራ እንጂ እናቷን መግደልም ጭምር አይደለም የኛ ተግባር። አትግደሏት እናቷን። ቃለ ቀርን ፕሮግራም ላይ ታገኙኛላችሁ። ሌላ ጊዜ መረጃዎችን የማቀርበው እዛ ላይ ነው። ዛሬ በነጋሽ ሚዲያ መጥቻለሁ። ነጋሽ ሚዲያ ላይ ቃለ ቀርን ላይ ያላገኛችሁኝና የማታውቁ ሰዎች ካላችሁ ነጋሽ ሚዲያ ላይ ያላችሁ ወደ ቃለ ቀርን ሚዲያ ላይ ብቅ በሉ፣ ሁል ጊዜ ታገኛላችሁ። እንዲሁም community channel ላይ ሁል ጊዜ የቃለ ቀርንም የነጋሽን ሚዲያ መረጃዎች እዛ ላይ እናጋራለን። አብራችሁን ስለነበራችሁ እናመሰግናለን። ነገ የደመራ በዓል ነው። እንኳን አደረሳችሁ፣ እንኳን አደረሰን። እባካችሁ ወንድሞች እህቶች፣ ለተጎዱት መጽናናትን ለበረቱት ደግሞ ድጋፍን እያደረግን ህግና ስርዓት ፍትህ እንዲያገኝ እኛ በበኩላችን እናደርግ። በዓሉ የሰላም እንዲሆን የአባታችን ብፁዕ አቡነ አብርሃም መልእክት ለሁላችንም አስተላልፌላችኋለሁ። እናንተም ሰምታችሁናል። መልእክቱ ለሁላችን በልቦናችን ይድረስ። በዓሉ የሰላም የፍቅርና የደስታ ያድርግልን። ሰናይ ቀን።
ተራራ ከሆነው ትዕቢታችን ወርደን አዘቅት ከሆነው የልብ ክፋታችንና ኃጢአታችን ወጥተን አዲሱን ዓመት እንቀበለው። በሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 የአንዲት ለ3 ዓመታት በወይን አጠገብ ተተክላ ያላፈራች በለስ ጌታ እንድትቆረጥ ሲያዝ የወይን አትክልት ጠባቂው በዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራህ ደና ነው፣ ያለበለዚያ ግን ትቆርጣታለህ እንዳለ እኛም በቅዱሳኑ ጸሎትና ምልጃ ለዘንድሮ ደርሰን ሊሆንም ይችላል። እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን እኛም በአዲሱ ዘመን ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት በጸሎት የሚያስቡንን ገዳማውያንን አባቶችና መነኮሳትን የምናስብበት ማስተዋል ያስፈልጋል። ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ድጋፉን ያድርጉ። መልካም አዲስ ዓመት። እንኳን አደረሰን፣ እንኳን አደረሳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ያልሰማህ ስማ፣ የሰማህ አሰማ።
የምስራች እንኳን ደስ አላችሁ። ደረጀ ዘወይንዬ ሚዲያ ተከፈተ።
መምህር ደረጀ ዘወይንዬ በዚህ ወር አጋማሽ ጀምሮ በደረጀ ዘወይንዬ ሚዲያ እጅግ አስተማሪ፣ ታሪካዊ፣ ሃይማኖታዊና ሀገራዊ እውነታዎችን ይዞ ይቀርባል።
በአዲስ ዓመት አዲስ ብስራት ይዘን መጥተናል። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬን ድልድይ አድርገን ነገን በበጎ ነገር እንገንባ።
እርሶም ይህን ቅዱስ ዓላማ ለሌላው እንዲዳረስ ለማድረግ subscribe፣ share እና like በማድረግ የአብሮነትዎን ያሳዩ።
ደረጀ ዘወይንዬ ሚዲያ።